ሰላም ሰላም፣ ጸጋ ይብዛላችሁ ውድ ኢትዮጵያውያኖች፣ በየትኛውም ዓለም የምትኖሩ ክብር ሁሉ ለኢየሱስ ይሁን። ስለ ሀገራችሁ ስለ ኢትዮጵያና ስለ ሕዝባችሁ የምትጸልዩ ሰዎች በሙሉ አሁንም ይህንን የማስተላልፍላችሁ መልእክትን አይታችሁና ሰምታችሁ አጥብቃችሁ ስለ ሀገራችሁ ኢትዮጵያ እንድትጸልዩ እና ከእግዚአብሔር ዘንድም ደግሞ የሰማሁትን ድምፆች በቀጣይ ዓመታቶች እና ወራቶች የሚሆኑትን ነገር ልነግራችሁ በፊታችሁ ሆኛለሁ። እግዚአብሔር የገለጠልኝን በታላቅ ትሕትና ሆኜ አቀርባለሁ። ከማንም የተሻልኩ ስለሆንኩኝ ሳይሆን ሚስጥር ገላጭ በሰማይ እንዳለ ይታወቅ ዘንድ ይህንን አይቻለሁ። እንደዚህ አየሁ ስለ ሀገሬ ስለ ኢትዮጵያና ስለ ኤርትራ፣ ስለ ግብፅና ስለ ኬንያ። የኤርትራ መንግስት ወይንም ኢሳያስ አፈወርቂ በኢትዮጵያ መንግስት ላይ ስውር ደባ ሲያደባ አየሁ። ማለት ሚስጥራዊ ፕሮግራም አዘጋጅተው ከግብፅ ጋር በመነጋገር ከሀገር ውስጥ ጋርም በመስማማት ከበድ ያለ እስራትን የሚያመጣ፣ ዶክተር አብይ አህመድ የኢትዮጵያ መንግስትን prime minister ኡን የሚያስመታ ምክር መክረው ግን ለኢትዮጵያ የሚጠቅም የሚመስል ነገርን እንደ ኮንፈረንስ እንደ ስቴዲዮም አይነት ነገር አዘጋጅተው የኢትዮጵያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ሊመቱ ሊጥሏቸው ሲል አየሁኝ። ይህንን አይቼ ስነቃ በእግዚአብሔር ፊት ስጸልይ ስለ ሀገሬ ስለ ኢትዮጵያና ስለ ሕዝቧ፣ ስለ ሌሎቹም ስጸልይ ስለ ኤርትራና ስለ ሕዝቧ፣ ስለ ሀገሯና ስለ ሕዝቧ፣ ስለ መንግስቷ ሳይሆን ስለ ሕዝቧ ስጸልይ ያየሁትን እና የሰማሁትን ነው የምነግራችሁ። አንደኛ እግዚአብሔር የተናገረው በኢትዮጵያ ምድር ላይ የተናገራቸው ትንቢቶች አሉ። እነዛ መፈጸሚያው ነው። ይሄ የሚያከብራት ትንቢቶች ማለት ነው። አንዳንድ በኢትዮጵያ ውስጥ ያሉ ታጣቂ ኃይላቶችን የፖለቲካ ሰዎችንም ስለነሱም የተናገረው ነገር አለ እግዚአብሔር። አንደኛ ያንን ማጣሪያ ነው የሚሆነው ፊት ለፊት ላይ። ሁለተኛ እግዚአብሔር እንደዚህ አለኝ፣ ነገሩን ገልብጬዋለሁ አለ። እንደምን መሰላችሁ የገለበጠው? እንደምታስታውሱት በእስራኤል ላይ ምክር መክረው መፈንቅለ መንግስት ለማድረግ አስበው ሳለ መርዶክዮስ የሚባል ሰው ነገሩን ደርሶበት ወደ ቤተ መንግስት አስገብቶት ጉዳዩን መርማሪው ክፍል መርምሮ ሲደርስበት እነዛ ሁለቱ ሰዎች ተወገዱ። በእውነት እላችኋለሁ የሰማይ አምላክ እግዚአብሔር ያለኝ ነው የምነግራችሁ። በጣም የሚወገዱ ሰዎች በዚህ ጉዳይ አሉ፣ እንደ ሀገር ከሀገር ውጭ። ሌላው ደግሞ ሃማን እንደምታስታውሱት አይሁድን በሙሉ ለማጥፋት ጥረት የሚያደርግ የነበረ ሰው መርዶክዮስን ለመስቀል መስቀል ያዘጋጀ ሰው ነበር። እግዚአብሔር ግን ነገሩን ሲያፈርስ የሃማ ነገር ሲገለበጥበትና የመርዶክዮስ ውለታ ሲወጣ ቀጥታ ንጉሥ ለወደደው ምን ይደረግለት ሲባል በንጉሥ ፈረስ ላይ የንጉሥ ካባ የንጉሥን አክሊል በንጉሥ ፈረስ ላይ ተቀምጦ እንደዚህ ንጉሥ ለወደደው እንዲደረግለታል እንዲባል ብሎ ሃማ ሲተርክ መጨረሻ አንተ አድርግለት ነው የተባለው። በእውነት እላችኋለሁ ሀገራችን ኢትዮጵያ በእግዚአብሔር የተወደደች ነች። ከፍታዋን የምትይዝበት ዘመን ነው እና በራሱ ባዘጋጀው መስቀል ነው ሃማ የተሰቀለው። አሁንም ኢሳያስ አፈወርቂ ባዘጋጀው መስቀል ላይ ባዘጋጀው ሐሳብ ላይ ራሱ ይገባበታል። ግብፅም እንደዛው እና እንደዚህ አየው። ግብፅ መፈንቅለ መንግስት፣ ኤርትራ መፈንቅለ መንግስት፣ ኬንያ መፈንቅለ መንግስት ሆኖባቸው ችግሩ ሲገቡ ኢትዮጵያ ሾልካ ወደ ከፍታዋ ስትወጣ አየሁ። እግዚአብሔር ወዳየላት ቦታ ስትወጣ አየሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። ስለዚህ በቀጣይ የሚሆነው በኤርትራ ላይ ከፍተኛ ሁከት ይነሳል። ብዙ ነገሮች ይፈርሳሉ። ብዙ ለሀገር ኢትዮጵያ ለኤርትራውያኖችም ህዝቦቿ የሚሆኑ ሰዎች ሁሉ ይወገዳሉ። ልክ ሃማ እንደተወገደ በራሱ ገመድ ውስጥ ስለገባ ከዛ ለኤርትራ ወንድሞችና እህቶችን ነፃነት ይሆናል። ለሀገራችንም ኢትዮጵያ እረፍት ይሆናል። የአልሲሲ መንግስት ሙሉ ለሙሉ ይፈርሳል። የኢሳያስ አፈወርቂ መንግስት ሙሉ ለሙሉ ይፈርሳል። የኬንያም እንደዛው ይሆናል። ጠብቁ፣ ይሆናል። ይሄ ኢትዮጵያ ግን ከፍ ከፍ ትላለች። ስለ ኢትዮጵያም በዚሁ ላይ እውነት እላችኋለሁ። ምናልባት አንዳንድ ሰዎች አትረዱኝም ወይንም ደግሞ አታምኑኝም ብዬ አስባለሁ። ለምን ከአንዳንድ comment ኣችሁ እኔ ስለ ኢትዮጵያ መንግስት የኢትዮጵያ መንግስት ደጋፊም ተቃዋሚም አይደለሁም በፍጹም። ለመንግስት ተገዛ ስለሚል መጽሐፍ ቅዱስ እገዛለሁ። ስለ መንግስት ጸልዩ ስለሚል ጸልያለሁ። በተረፈ ያገኘኝም ያገኘሁትም ሰው የለም። እግዚአብሔር የሚያሳየኝም ብቻ ነው የማወራው እና በ2018 ያለው ምርጫም አሁን ያለው መንግስት አልፎ ሲያስተዳድር ነው ያየሁት። የተወደዳችሁ ወንድሞቼና እህቶቼ፣ የታጠቃችሁ ሰዎችም በጫካም ቢሆን በመሃል እባካችሁ ህይወታችሁን አክርሙ። የእግዚአብሔር ፍቃድ ብቻ ነው ምድር ላይ የሚከናወነው። እግዚአብሔር ሉዓላዊ አምላክ ነው። ጥሩም ይሁን መጥፎ እግዚአብሔር ያለው ብቻ ነው የሚሆነው። ለአንዳንዶች ጥሩ፣ ለአንዳንዶች መጥፎ ሊሆን ይችላል፣ አላውቅም። ግን ሉዓላዊ አምላክ እግዚአብሔርን ፍቃዱን መተላለፍ የሞትና የመከራ ህይወት ያመጣብናል። እባካችሁ ወንድሞቼና እህቶቼ፣ በኦሮሚያ ቢሆን በአማራ ቢሆን በተለያየ ቦታ ላይ ያላችሁ ሰዎች አስተውሉ፣ እናስተውል። ህይወታችንን በማስተዋል እንምራ፣ በእግዚአብሔር ፍቃድ እንምራ። እንጸልይ፣ ጸልዩ የእግዚአብሔርን ፍቃድ ለማወቅ። ክብር ለእግዚአብሔር ይሁን። ስለዚህ በቀጣዩም የሚመራው ይሄው መንግስት ነው እንዳየሁት። ስለዚህ የአልሲሲ መንግስት ይፈርሳል፣ የኤርትራ መንግስት ይፈርሳል፣ የኬንያ መንግስትም እንደዛው ሲሆን አየሁ። በምን ምክንያት አላውቅም። ስለዚህ የሚያሴሩብን ነገር ይኖራል ማለት ነው። እግዚአብሔር አይኖቹ በምድር ሁሉ ስለሚያዩ እግዚአብሔር እውነተኛ ፈራጅ ነው። ሀገራችን ኢትዮጵያን ምን እንዳደረጓት ታውቃላችሁ። ተወልዶ ተሰቃይቶ አርጅቶ አልቅሶ እንዲሞት ነው የሰሩብን። እግዚአብሔር እኮ ያያል፣ እግዚአብሔር ይፈርዳል። ስለዚህ ይህ ፍርድ ሆኖባቸዋል። ውድ ወንድሞቼና እህቶቼ፣ ኤርትራውያን ወንድሞቼና እህቶቼ ጸልዩ። በኤርትራም ያላችሁ፣ በኢትዮጵያም በመላው ዓለም ያላችሁ ነገሩ እንዲያጥር፣ ነገሩ ለንጹሐንም ችግር እንዳይሆን አጥብቃችሁ ጸልዩ። እኔም አጥብቄ ጸልያለሁ። እግዚአብሔር አምላክ ይህንን ተናግሯል። ይሄ በቅርብ ጊዜ ይሆናል። በጌታ በኢየሱስ ስም ተፈጸመ።